የመጣሁት ከስዊዘርላንድ ነው። ባለትዳርና የሁለት ሴት ልጆች፣ ቆንጆዎች ልጆች አባት ነኝ። ካብ ስዊዘርላንድ እየ መጽየ። ሽመይ ዓማር ይበሃል። በዓልቲ ቤተይ ሰንሒት ትበሃል። ደቀይ ክልተ ኣዋልድ፣ እቲ ዓባይ ሚራክል ትበሃል፣ እቲ ንእሽተይ ድማ ሄቨንሊ ትበሃል ማለት እዩ። እግዚኣብሔር ይመስገን። ዛሬ ይህን እድል ስላገኘው በጣም ደስ ብሎኛል። በጣም ከሚገባ በላይ። Thank you, Jesus. እግዚአብሔርን አመሰግናለሁ። በየት እንደምጀምር አላቅም። እኔ ከ6 ዓመት በፊት ጾምና ጸሎት ይዤ እየጸለይኩ ያለው እግዚአብሔር አንድ ነገር በህልሜ አሳየኝ። ያሳየኝ ምን ነበር? አንድ የእግዚአብሔር ሰው እየመራ እየመራ ብዙ ነገር ነው የምናልፈው። በፊቴ ነው የሚሄደው፣ ከኔ ጋር ነው የሚሄደው። እየመራኝ መድረስ ያለብኝ ቦታ እዚህ ነው መድረስ ያለብህ ብሎ አድርሶ እቅፍ አድርጎ እንደዚህ ስሞኝ ማለት ነው። ከዛ ከህልሜ ተነሳው፣ በጣም ደስ ብሎኝ ማለት ነው። እግዚአብሔር ይመስገን። እና ከዛ በኋላ ይህ ህልም ምን እንደሆነ አልገባኝም። እየጸለይኩ ነበር። CMTV መከታተል ከጀመርኩ አንድ ዓመት ሆኖኛል። እንደ ሌሎች የክርስቲያን በዩቱብ ነው የምከታተለው ከፋሚሊ ጋር ማለት ነው። እዛ ስዊዘርላንድ ሆኜ እንደ ሌሎች ቻናሎች ነው መከታተል የነበርኩት መጀመሪያ ላይ። ግን ያ ከ6 ዓመት በፊት ያሳየኝ እግዚአብሔር ወደዛ እግዚአብሔር የመራኝ እንደሆነ አልገባኝም ነበር። ከዛ ያ CMTV ብዙዎች ሰዎች እዚህ ዴሊቨር የሆኑ እየመሰከሩ ብዙ ነገር የሆነላቸው እያየው ከሚስቴ ጋር ተነጋገርን። እዚህ ሚኒስትሪ ጋር ፓርትነር መሆን አለብን ብለን ወሰንን። ከዛ ስንወስን ቶሎ መሆን አለብን፣ ራሱ እንደዚህ መቆየት የለብንም ብለን ወስነን ፓርትነር ሆንን። ከዛ ቀን በኋላ ፓርትነር እንደዚህ ወስነን ያ እንትኑ ኮፒ አድርገን ፕሪንት አድርገን አውጥተን በኢንተርኔት ማለት ነው ሞልተን ልከን ከዛ በኋላ በህይወታችን አዲስ አዲስ ነገሮች መሆን ጀመሩ። በህይወታችን አይተነው የማናቅ መጸለይ ጀመርን። በቤታችን በትዳራችን ሰላም ሆነ። ከዛ በፊት ከነበረው የሚሻል ዝበለጸ ሰላም፣ ናይ ብሓቂ ሰላም ምርግጋእ ኮይኑ። የሱስ ክርስቶስ ጎይታ እዩ። ከዛ አሁን በቅርብ ማለት ነው እዚህ ከመምጣቴ በፊት ቁጭ ብለን CMTV በዩቱብ ትምህርቶች፣ ምስክርነቶች እንደዚህ ሲወጡ እኔ በቃ ጠዋት ተነስቼ ዩቱብ CMTV እንደዚህ እንትን አድርጋለሁ። ክራይስት ሚሽን ቲቪ ብዬ አዲስ ነገር ከወጣ፣ ምስክርነት ከወጣ እሰማለሁ፣ ትምህርት ከወጣ እሰማለሁ። በጣም እባረካለሁ። ከዛ በተለየ በቃ ልቤ እንትን ሆነ፣ ልበይ ተሲኡ በቃ ክሰምዕ ኮፍ ኢለ ማለት እዩ። ከልጆቼ ጋር እንደዚህ ቁጭ ብዬ CMTV ስከታተል ልጆቼ ራሱ ጫወታ ትቶ ቁጭ ብሎ CMTV ይሰማሉ። በቤታችን ኢማኑኤል ቲቪ በጣም እንከታተላለን። እንደዛ ልክ ጫወታ ምናምን ትቶ፣ ትናንሽ ናቸው። ትልቋ 7 ዓመቷ ነው፣ ትንሿ ደግሞ 3 ዓመት። መጫወት ነው የሚፈልጉት እነዚህ ትናንሽ። ግን CMTV እንደዚህ ምስክርነት ስንከፍት ወይ ደግሞ ትምህርትን ስንከፍት ቁጭ ብለው ይሰማሉ። ከዛ ቁጭ ብዬ ትምህርቱ ስሰማ ሚስቴን አልኳት፣ እዚህ ቦታ መሄድ እንዳለብኝ በጣም ይሰማኛል። ስለዚህ መሄድ አለብኝ እንደዚህ። ከዛ ሚስቴ ምንም እዚህ ቦታማ ልትሄድ ቀኝ እጄ እሰጥሃለሁ፣ እግዚአብሔር ካንተ ጋር ይሁን። ከዛ ቶሎ ተነስተን ኢሜል ጻፍን ማለት ነው። ቶሎ ደግሞ እንደዛ በቃ 20 ደቂቃ ነው፣ I don't know፣ 30 ደቂቃ ተመለሰልን።
አላቅም ስንት ደቂቃ እንደሆነ፣ ግን ቶሎ ተመለሰልን። በዛ ጊዜ አላየሁትም። ነገ ስናየው በቃ አሁን ትኬቴ መግዛት አለብኝ፣ ሁሉ ነገር ready አድርጌ መምጣት አለብኝ። ትኬቴ ገዛው። እረፍት ከስራ ቁጭ ብያለው በአሁን ጊዜ ማለት ነው። ግን የሆነ እንትን ድርጅት አለ፣ እረፍት ትጠይቃለህ። እረፍት ጠይቄ እነሱም okay አሉ። በቃ እግዚአብሔር ያዘጋጀው ጊዜ እንደሆነ ገባኝ ማለት ነው። ከዛ ትኬቱ ገዝቼ ሁሉ በቃ እንድመጣ ምናምን ጽፌ ተነስቼ መጣሁ። እዚህ ስመጣ እዛ ኤርፖርት አካባቢ ነው ሆቴል፣ እዛ ይዤ እዛ አደርኩ። እዛ እሁድ፣ ያለፈው እሁድ እዚህ ነበርኩ። እዚህ በሩ ላይ ስደርስ በቃ በዛ የእግዚአብሔር ክብር ወረረኝ። እንደዚህ ሁልንትናዬ ማለት ነው። ቤቱ እግዚአብሔር ክብር ሞልተዋል። እዚህ ቁጭ ስል በቃ ራሱ እንትኑ የእግዚአብሔር ክብር አለበት። ከዛ በጣም በቃ እግዚአብሔር ረድቶኝ እግዚአብሔር ሰው ጸለየልኝ። ምንም ከዛ manifest ያደረገ የለም። ከዛ ስነሳ ግን በዛ እዛ church መሄድ አለብኝ ብዬ ሚስቴ ስነግራት ብዙ ጽፌ ያለው፣ እዚህ ጽፌ ያለው እንደዚህ 10 point ኦች፣ አሁን አልጠቅሳቸውም ምክንያት ከጊዜ አንጻር። ግን መጀመሪያ መሄደው ለ deliverance ነው። ለ deliverance ጮሆም ይሁን ይውጣ። እኔ እግዚአብሔር አገልግያለሁ፣ ግን ምንም በቃ ምክንያቱም ለዛ ነው ይታይ ያልኩት፣ ለእግዚአብሔር ክብር ነው።
አሜን።
እግዚአብሔር ያደረገልኝ እዛም ሄጀም እመሰክራለሁ።
አሜን።
እዛም ሄጀ እመሰክራለሁ። ኢየሱስ ክርስቶስ ጌታ ነው። በዛ እግዚአብሔር ረድቶኝ ደግሞ በ Faith Clinic favor አደረገልኝ እግዚአብሔር ማለት ነው። ለእኔ Faith Clinic በጣም ነፍሳዊና መንፈሳዊ ስጋዊ ሕክምና ያገኘሁት ስፍራ ነው። የእግዚአብሔር ሰው ፓስተር ተስፋሁን ሲያስተምረን እንደዚህ ህይወቴ በሙሉ ስለ ህይወቱም ራሱ ሲመሰክርልን እንደዚህ የነገረን ያለ በቃ እንደ መጽሐፍ የሚነበብ ህይወቴ ተነበበ፣ ህይወቴ ተነበበ። የኔ ነገር በቃ እንደመጣሁት እንደማልመለስ በቃ ገባኝ ማለት ነው። ከዛ ሐሙስ ያ አጭሩ ነው ያያችሁት። መጀመሪያ የመርገም፣ ከቤተሰብ የሚመጣ መርገም ነው ከህይወት እግዚአብሔር የሰበረው። ያ ነገር ሲሰበር ከዛ ደግሞ ቀጥሎ እኔ አላቅም እንዴት ይሄ ነገር እንደመጣ፣ እንዴት እንደገባ አላቅም። ግን የሆነ ነገር በሆዴ እንዳለ ይገባኝ ነበር። ግን ያ ነገር በቃ ስንጸልይ በሙሉ ወጣ ማለት ነው።
ያ ጭቆና ዛሬ ተንከባለለ በጌታ በኢየሱስ ስም። ተንከባለለ ዛሬ በመንፈሱ ኃይል፣ አሁን በመንፈሱ ኃይል ለዘላለም ከእናንተ ላይ፣ ለዘላለም ከእናንተ ላይ፣ ለዘላለም ከእናንተ ላይ እዚህ ቤት የሚያንከባልል ነፋስ መጥቷል። የሚገለብጥ ነፋስ መጥቷል። እንደገና አታገኙትም። እንደገና አታገኙትም። አታገኙትም። የሚነቅል እሳት መጥቷል። የሚነቅል እሳት መጥቷል። የሚነቅል የእግዚአብሔር እሳት፣ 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 እሳት በሰውነታችሁ ክፍል ቢሆን፣ በልባችሁ ቢሆን፣ በማንኛውም አካላችሁ ቢሆን እሳት፣ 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 እሳት። ገለባን የሚበላ እሳት፣ ገለባን የሚበላ እሳት፣ እስራትን የሚበላ እሳት፣ ሰንሰለትን የሚበላ እሳት። አታገኙትም፣ አታገኙትም።
ዜካዳ።
Look፣ አታገኙትም። ተበላ፣ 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 ተነቀለ፣ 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 ተነቀለ በኢየሱስ ስም።
አሜን።
ተነቀለ በኢየሱስ ስም። ተንከባለለ በኢየሱስ።
ሄላማስ።
ተንከባለለ።
አሜን።
አታገኙትም ከዚህ በኋላ።
አሜን።
አታገኙትም። አታገኙትም። አታገኙትም።
ዚፖ።
እየወጣ ነው። እየሄደ ነው። እየሸሸ ነው። እየሄደ ነው። እየሄደ ነው። በየትኛውም የሰውነት ክፍል፣
ዚምፕሮዲዮኖሞስ።
በየትኛውም የሰውነት ክፍል፣ በውስጣችሁ፣ በአጥንታችሁ፣ በደማችሁ፣ በእጃችሁ፣ በእግራችሁ የተቀመጠ በነፋስ ኃይል እየተነቀለ ነው።
አሜን። አሜን። አሜን።
እየተነቀለ ነው።
አሜን።
እየሄደ ነው። እሳት በኢየሱስ ስም። እሳት በኢየሱስ ስም። እሳት በኢየሱስ ስም።
እሳት። ዤፖ ፒ።
ከዛ በቃ total deliverance። መጀመሪያ መርገሙ ተሰበረ፣ የሚከተለኝ የነበረ። ከዛ ደግሞ ጠላት ዲያብሎስ በሆዴ ያስቀመጠው ሁሉ ወጣ ማለት ነው። Free ሆንኩ፣ ሰላም አገኘው። ሌላ ነገር የእግዚአብሔር ሰው ሲያስተምር ምን ይል ነበር? በቤታችሁ የባህል ልብስ ይሁን የሆነ በቃ ያለው ነገር፣ የአንድ እህታችን ራሱ ምስክርነት ይነግረን ነበር። በቤቷ የነበረው ነገር እንደዚህ ስትጥለው በህይወቷ የሆነው ማለት ነው። ከዛ አንድ ነገር አስታወስኩ። አንድ ring ነበረች በእጄ ማለት ነው። ማን እንደሰጠኝ አላቅም፣ መቼ እንደመጣች በህይወት አላቅም። እች ነገር መጣል አለብኝ፣ ኪዳኑን ማፍረስ አለብኝ ብዬ ወሰንኩ ማለት ነው። እንደዚህ በእረፍት ሰዓት ምሳ በልተን እየጸለይኩ እየጸለይኩ ማለት ነው። አውጥቼ የሆነ ጥቁር ጥቁር ነበራች ሁለት ነገር በሷ እንትን የገባ ማለት ነው። እሱን አውጥቼ ኪዳኑን አፍርሼ ጣልኳት በዛ ጊዜ ማለት ነው። ከዛ ሌላ ነገር ደግሞ ሁሉ ነገር የነበረውን ወደ ሚስቴ ደውላለሁ። እኔ ደውዬ የነበረውን ነገር አካፍላታለሁ። ከዛ እዛ ቁጭ ብለን የእግዚአብሔር ሰው ሲነግረን አንድ ጊዜ በሱዳን ማለት ነው ሄጄ ጀለቢያ ገዛው። እኔ background ኤ ሙስሊም አይደለም፣ ግን ደስ ብሎኝ በቃ እንደዚህ በቃ ጀለቢያው በቃ ደስ ብሎኝ ከወይዘሮ ጋር ይሄዳል ምናምን ሁሉ በቃ እንደዚህ ብዬ ገዛው። ያ ጀለቢያውን አንድ ጊዜ ለሌላ ሰው ሰጠው። ግን ኮፊያው እንትን ነበር፣ ጣጊያ ይባላል በአረበኛ። እሱ ግን በቤቴ ነበር። እዚህ ስመጣ ስል ልብሴ ምናምን ሳዘጋጅ ያ በቃ ይሄ ነገር እንጥለዋለን ብለን አስቀምጠነዋል። ቤት ተውኩት። እዚህ ግን አስታወስኩት፣ ይሄ ነገር ከቤቴ መውጣት አለበት። እዛ ኢሮብ መቃጠል አትችልም፣ ግን ትጥለዋለህ ማለት ነው፣ መጣል ትችላለህ። ከዛ እኔ ስሄድ ይሄ ነገር እጥለዋለሁ ምናምን ብዬ ነው ያሰብኩት ስሰማ ትምህርቱ። ግን ለምን እጠብቃለሁ እስከዛ? ደውዬ ሚስቴ ያ ነገር ጣዩ ስላት እንደገና እንዳያችሁት ማለት ነው፣ ቪዲዮ አልተቀዳም፣ ያ እንደገና ከውስጤ ወጣ።
ስልክ እያወራህ ማለት ነው።
እንደገና አዎ፣ ከውስጤ። እና በጣም እግዚአብሔርን አመሰግናለሁ። እዚህ ስመጣ በጣም welcome ነው፣ welcome ብላችሁ ነው የተቀበላችሁ። በጣም ደስ ብሎኛል ከሚገባ በላይ። በተለይ የእግዚአብሔር ሴት ፓስተር ሩትን እንደገና ማመስገን እፈልጋለሁ። የሚያስፈልገኝ ነገር ሁሉ እየተከታተለች እየተከታተለች ማለት ነው ከጎኔ ቆማ እስካሁን ማለት ነው ምንም የጎደለኝ የለም። እዚህ ልመጣ ስል ለዚህ ለፌይዝ ክሊኒክ የከፈልኩት ነገር የለም፣ እኔ የሰጠሁት ነገር የለም። እግዚአብሔር ምሕረቱ በቤቴ አገነነ። እግዚአብሔር ምሕረቱ ነው ያበዛልኝ። ምንም ለዚህ ለጸሎት የከፈልኩት የለም።
አሜን።
ይሄ የእግዚአብሔር ምሕረት ብቻ ነው እና ኢየሱስ ክርስቶስ ጌታ ነው። እና የእግዚአብሔር ሰው ሳይባርከኝ ልመለስ አልፈልግም። እኔ እንደ አባት ራሱ ብዙ የእግዚአብሔር ሰዎች አግኝቻለሁ። እኔ እስከ ናይጄሪያ ሄጃለሁ። Prophet ቲቢ ጆሹዋ one to one አግኝቻለሁ። ብዙዎች የእግዚአብሔር ሰዎች ብዙ ነገር ተካፍያለሁ ከነሱ። እንደ አባት ግን ቤተሰቤ ራሱ ባርኮኝ አያውቅም። ቤተሰቤ የወለዱን አባቴና እናቴ ባርኮኝ አያውቅም። ብዙ የእግዚአብሔር ሰዎች በእግዚአብሔር ሰዎች እንደዚህ ተባርኬ አላውቅም። ልባረክ እወዳለሁ። Please የእግዚአብሔር ሰው።
የምታስተላልፈው መልእክት አለ፣ እሱን እናደርጋለን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ማስተላልፈው መልእክት ምንድን ነው?
በአማርኛም በትግርኛም።
ብትግርኛ ክዛረብ መጀመርያ። Please የክርስቶስ ተልእኮ ቤተ ክርስቲያን ማለት living church ነው። ህያው የእግዚአብሔር ቤተ ክርስቲያን ነው። ስለዚህ ፕሊዝ ፓርትነር እንድትሆኑ፣ በዚህ ሚኒስትሪ ፓርትነር እንድትሆኑ በቃ ጋብዛችኋለሁ። እኔ በህይወቴ የሆነው እዩት። ኑና የእግዚአብሔር ጸጋ ተካፈሉ። ኑና የእግዚአብሔር ደሊቨረንስ ተካፈሉ። ኑና አይኖቻችሁ ይከፈት። ንዑ ኣዒንትኹም ይከፈት። ኣብዚ ሚኒስትሪ ፕሊዝ፣ እዚ ሚኒስትሪ እዚ ናይ ክርስቶስ ህያው ህያው ቤተ ክርስቲያን እያ። ኣብዚ መጺእኩም ትኸፍልዎ ምንም የለን። መጺእኩም ጸጋ ተኻፈሉ። መጺእኩም ምንጋፍኩም ተኻፈሉ። መጺእኩም ፈውስኹም ተኻፈሉ። እግዚኣብሔር ይባርኽኩም። ኣሜን።
ሃሌሉያ። እንነሳ ሁላችን ለሱ ለፋሚሊው፣ እንደዚሁም አሁን በአካል አብረው ለሌሉ ውድ ፓርትነሮቻችን እንጸልያለን። ልክ እንደዚሁ እንደ ወንድማችን አማር በየሀገሩ ያሉ የሲኤምቲቪ ፓርትነሮች እግዚአብሔር ጣልቃ በሕይወታቸው እንዲገባ በኢየሱስ ስም እንጸልያለን። የዘመናት ጥያቄያቸው በመለኮታዊ ጣልቃ ገብነት በጌታ በኢየሱስ ስም እንዲመለስ ጸለይን። ያስለቀሳቸው፣ ያስጨነቃቸው፣ ግራ ያጋባቸው የጠላት የዲያብሎስ ኃይል ሁሉ የተሰበረ ይሁን። ሲኤምቲቪ ፓርትነሮች በየትም ሀገር ያላችሁ ይህን ጸሎት ከኛ ጋር አብራችሁ መጸለይ ትችላላችሁ። በጌታ በኢየሱስ ስም ቤታችሁን ለማፍረስ የተነሳ የፈረሰ ይሁን። ፍጻሜያችሁን ለማበላሸት የተነሳ የተመታ ይሁን። በጌታ በኢየሱስ ስም በዚህ ስፍራ ያለው የእግዚአብሔር ምሕረት፣ የእግዚአብሔር ቅባት፣ የእግዚአብሔር ክብር ወዳላችሁበት ቤተሰብ ይግባ በኢየሱስ ስም። የአስጨናቂውን ዘንግ ሰብረሃል ተብሎ ተጽፏል። የአስጨናቂው ዘንግ የተሰበረ ይሁን። ይሄን አገልግሎት የሚያገለግሉ ቅዱሳን መላእክቶች በኢየሱስ ስም ወደ ቤታችሁ ይግቡ። ወደ እናንተ ጉዳይ ይግቡ በኢየሱስ ስም። በሕልማችሁ ይሁን ወይም በእውን በጌታ በኢየሱስ ስም የእግዚአብሔር እጅ ትዘርጋላችሁ። ነፃ ውጡ በጌታ በኢየሱስ ስም። ነፃ ውጡ በጌታ በኢየሱስ ስም። የእግዚአብሔር ምሪት ወደ እናንተ ይምጣ። እግዚአብሔር ይናገራችሁ። ድምፁን ስሙ በጌታ በኢየሱስ ስም። ምሕረቱን ተለማመዱ በጌታ በኢየሱስ ስም። ቸርነቱን ተለማመዱ በኢየሱስ ስም። ዛሬ በየትኛውም ዓለም ክፍል ያላችሁ በጌታ በኢየሱስ ስም ከእናንተ ጋር ተስማምተን የልባችሁ መሻት ረሃብና ጥማት ወደ እናንተ እንዲመጣ ጸለይን። በጌታ በኢየሱስ ስም አሜን፣ አሜን። ሃሌሉያ። ለወንድማችን እንጸልያለን። አማር ወደዚች ጠጋትን። ፋዘር፣ በጌታ በኢየሱስ ስም እናመሰግንሃለን። ስለ ወንድማችን እናመሰግንሃለን። በሕይወቱ ስላለህ ዓላማ እናመሰግንሃለን። ወደ ፍጻሜው፣ ወደ ያስክለት ክብር፣ ወደ ያስክለት ጥሪ ከዚህ ቀን ጀምሮ ሰማያት በሕይወቱ እንዲከፈቱ፣ ድምፅህ በየዕለቱ ወደ እርሱ እንዲመጣ በጌታ በኢየሱስ ስም ሪሊዝ አደረግነው። በኢየሱስ ስም የበረከትን ኃይል በላዩ ላይ አስቀመጥን። ያንተ በረከት በላዩ ላይ ይሁን። የመብዛት፣ የመግዛት፣ የመስፋፋት፣ የመከናወን፣ የመሳካት፣ የመውረስ፣ የበረከት ኃይል በኢየሱስ ስም በላዩ ላይ ይሁን። መንፈስ ቅዱስ ከዚህ ሰዓት ጀምሮ ክብርና ኃይልህ ሕይወቱን ሁሉ ይሙላው በኢየሱስ ስም። በኢየሱስ ስም ይሞላ፣ በክብር ኃይል ይሞላ በኢየሱስ ስም፣ በጌታ በኢየሱስ ስም። ለድል ለየነው፣ ለበረከት ለየነው፣ ለኃይል ለየነው፣ ለስኬት ለየነው፣ ለሕይወት ለየነው፣ ለደስታ ለየነው። በጌታ በኢየሱስ ስም በቤትህ በዚህ ሰዓት የተቀባ ይሁን። በጌታ በኢየሱስ ስም፣ በኢየሱስ ስም። Father ስም የተባረከ ይሁን። በሕይወት ዘመን ሁሉ የሚቋቋምህ የለም። በሮች አውቀው ይከፈቱልሃል። ደጆች ይከፈታሉ። ድምፅህ ይሰማል። ፈቃድህ ይሞላል። በጌታ በኢየሱስ ስም አሜን። ሃሌሉያ።